ዮሐንስ ወንጌል ምዕራፍ 1 ላይ፣ ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 48 ላይ ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለህ አየሁህ አለው። በጣም ብዙ ሰዎች ይህንን ሳነብላቸው አንዳንዶች በጣም ይደነቃሉ፣ አንዳንዶች ይበሳጫሉ። የሚደነቁትንም የሚበሳጩትንም ሰዎች ምክንያት እነግራቸዋለሁ። በዚህ ቦታ ላይ ናትናኤል ተንኮል የሌለበት ሰው እንደሆነ ተነግሮለታል። በኢየሱስ የታየ ሰው መሆኑም ተነግሮለታል። ከበለስ በታች ሳለህ አየው ይለዋል። ጌታ ኢየሱስ ተንኮል እንደሌለበት የመሰከረለትና በኢየሱስ በራሱ የታየ ሰው መሆኑ የተመሰከረለት ሰው ናትናኤልም መልሶ ይላል ቁጥር 50 ላይ ነው፣ አንተ የእግዚአብሔር ልጅ ነህ አለው ይላል። ይቀጥልና አንተ የእስራኤል ንጉሥ ነህ አለው ይላል። አያችሁ ውዴ ነጭና ቀይ ነው። አንተ የእግዚአብሔር ልጅ ነህ። ይሄ ከሞተ በኋላ ከተነሳ በኋላ የሚባል ነገር የለም ወገኖች። ይሄ ገና ዮሐንስ ወንጌል ምዕራፍ 1 ነው ማነበው። በምድር ላይ ያለ እንዲህ ነበረ፣ በሰማይ ላይ ምናምን እንደዛ የሚባል ነገር የለም። እዚህ ምድር ላይ ያለ ነው የምነግራችሁ። ግን ምድር ላይ ኢየሱስ እንደዚህ ነው። የእግዚአብሔር ልጅም ነው፣ የእስራኤል ንጉስም ነው። ውዴ ነጭና ቀይ ነው። የእስራኤል ንጉስ ማለት እግዚአብሔር ማለት ነው። የሰራዊት ጌታ እግዚአብሔር ማለት ነው። የሚቤዥ ማለት ነው። ፊተኛ ኋለኛ ማለት ነው። ከእርሱ በስተቀር ሌላ አምላክ የሌለ ማለት ነው። ከየት አገኘኸው ብትሉኝ ኢሳይያስ መጽሐፍ ምዕራፍ 44 ላይ አስቀምጦታል። ኢሳይያስ ምዕራፍ 44 ቁጥር 6 ላይ የእስራኤል ንጉስ ማን ነው? እግዚአብሔር አንድ፣ የሚቤዥ ሁለት፣ የሰራዊት ጌታ እግዚአብሔር ሶስት፣ ፊተኛ ኋለኛ አራት፣ ከእኔ ሌላ አምላክ የለም አምስት። ይሄ ነው የእስራኤል ንጉስ። ኢየሱስን የእስራኤል ንጉስ ነው ስትል እግዚአብሔር ነው እያልከ ነው። የሚቤዥ ነው እያልከ ነው። የሰራዊት ጌታ እግዚአብሔር ነው እያልከ ነው። ፊተኛ ነው ኋለኛ ነው እያልክ ነው። ከእርሱ በስተቀር ሌላ አምላክ የለም እያልክ ነው። የእግዚአብሔር ልጅ ብቻ አላለውም። የእስራኤል ንጉስም ነህ፣ የሰራዊት ጌታ እግዚአብሔርም አንተ ነህ። ከአንተ በስተቀር ሌላ አምላክ የለም። ውዴ ነጭና ቀይ ነው። እንዲህ የእስራኤል ንጉስም ሆኖ መልሶ እሱም የራሱ የእግዚአብሔር ልጅ አዎ እሱ ነው። እንዴት ይቻላል እንዴ? በምንትን አይቻልም እኮ፣ በእኛ ሰፈር አይቻልም፣ በእኛ dictionary ላይ አይቻልም፣ በእኛ scholar ኦች ላይ አይቻልም። እኔም የአንተ scholar አይደለም እኮ የኢየሱስን ማንነት የሚነግረን የአንተ scholar ኦች አይደሉም። አንተ ያነበብከው መጽሐፍ አይደለም መሆን ያለበት። ይሄ መጽሐፍ ነው የሚነግርህ። ውዴን ነጭና ቀይ አድርጎ ካላሳየህ ውዴን እየተማርከው አይደለህም። ውዴን እየተማርሽ አይደለም እህቴ። ተመልከቹ፣ ተመልከተው፣ አገናዝበው። ሃይማኖተኛ መሆን የምንሰበሰብበት ቦታ፣ ከሰዎች ጋር ህብረት የምናደርግበት ቦታ፣ ሞቅ ሞቅ የምንልበት ቦታ መኖሩ አይደለም። እሱ አይደለም። እሱ ውዴን አያስገኝም። ውዴ እንደተጻፈለት ነው። ኢየሱስን የእግዚአብሔር ልጅ ብቻ ለማለት ሰይጣን ዲያብሎስም ችሏል። በጣም በተደጋጋሚ አንተ ቅዱስ የእግዚአብሔር ልጅ፣ አንተ ቅዱስ የእግዚአብሔር ልጅ ሲለው ኖሮ ይኖረው ውዴን አያውቀውም። እሱ አንደኛውን part ነው የሚናገረው። ወይ ነጩን ነው ወይ ቀዩን ነው እንጂ የሚያወራው የውዴን ነጩንም ቀዩንም አያወራም። ሐዋርያው ጴጥሮስ ሐዋርያቶቹን ስታነቧቸው ናትናኤልም እዚህ ጋር የእግዚአብሔር ልጅ መሆኑንም አምኗል፣ የእስራኤል ንጉስም መሆኑን አምኗል። ሁለቱንም ነው የነገረ። አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉስ ነህ።
ጴጥሮስ ሰዎች የሰውን ልጅ ማን ይሉታል ተብሎ በተጠየቀ ጊዜ ይህንን ነገር እናንተ ራሳችሁ መፈተሽ ትችላላችሁ። በክርስትና ቤት ውስጥ የክርስትና እምነት አለን የሚል በሙሉ ስለ ኢየሱስ ሲጀምር ማቴዎስ ወንጌል ምዕራፍ 16ን የማያነሳ የለም። ጴጥሮስ ሌሎቹ ሁሉ ሰዎች የሰውን ልጅ ማንን ይሉታል ተብሎ በተጠየቀ ጊዜ አንዳንዶቹ ኤርሚያስ ነው፣ አንዳንዶቹ ኤልያስ ነው፣ አንዳንዶቹ ከነቢያት አንዱ ነው ሲሉ ጴጥሮስ ግን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው ይላል። ይኸው ጴጥሮስ የሰዎች የሰውን ልጅ ማን ነው ተብሎ በተጠየቀ ጊዜ የእግዚአብሔር ልጅ ነህ ያለው ጴጥሮስ ለእያንዳንዱ እንደ ሥራው በሚፈርድ ማንነቱ ደግሞ አባት ብላችሁ ጥሩት ደመዋል። አንደኛ ጴጥሮስ ምዕራፍ 1:17 ላይ። ስለዚህ ውዴ በሰው ልጅነቱ የእግዚአብሔር ልጅ ተብሏል በራሱ በጴጥሮስ። ለእያንዳንዱ እንደ ስራው በሚፈርድ ማንነቱ ደግሞ አባት ብላችሁ ጥሩት ብሏል። ውዴን ግን ማሳየት ስለማይፈለግ ጴጥሮስ የተኛውን ነው የተናገረው ብላችሁ እናንተ ራሳችሁ ቁጭ ብላችሁ በተደጋጋሚ ብትሰሙ ለእያንዳንዱ እንደ ስራው እንደሚፈርድ ማንነቱ አባት ብላችሁ ጥሩት ብሎ ጴጥሮስ ማለቱን ማንበብ አይፈልጉም። ትልቅ ድካም ነው እዛ ጋር ያለ። የሚነገረው የተኛው ብቻ ነው። ሰዎች የሰውን ልጅ ማን ይሉታል? በሰው ልጅነቱ የተነገረው ብቻ ነው የሚነገርለት። ጴጥሮስ እኮ ማቴዎስ 16 ላይ እኮ የእግዚአብሔር ልጅ ብሎታል። በምንድን ነው የእግዚአብሔር ልጅ አለው? ምን ተብሎ ተጠይቆ? ለእያንዳንዱ እንደሚፈርድ ለእያንዳንዱ እንደ ስራው በሚፈርድ ማንነቱ ነው የእግዚአብሔር ልጅ ያለው ወይስ በሰው ልጅነቱ ነው የእግዚአብሔር ልጅ ያለው? ሰዎች የሰውን ልጅ ማን ይሉታል ተብሎ በተጠየቀበት መድረክ ላይ ነው የእግዚአብሔር ልጅ ብሎ የተናገረው። ለእያንዳንዱ እንደ ስራው በሚፈርድ ማንነቱ ደግሞ አባት ብላችሁ ጥሩታል። ሐዋርያቶች እንደዚህ ነው ውዴን ያመኑት። የእግዚአብሔር ልጅነቱንም ይናገራሉ፣ አባትነቱንም ይናገራሉ። በሰው ልጅነቱ ለእያንዳንዱ በሰው ልጅነቱ የእግዚአብሔር ልጅ ነው፣ ለእያንዳንዱ እንደ ስራው በሚፈርድ ማንነቱ ደግሞ አባት ብላችሁ ጥሩት ይላሉ። ናትናኤልም ኢየሱስ እየመሰከረለት በኢየሱስ የታየ ተንኮል የለብህም ተብሎ የተመሰከረለት ሰው አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ ይላል። እግዚአብሔር ይመስገን። የውዴን ሁለቱንም ማሳየት ማይቻል የእግዚአብሔር ልጅ የእግዚአብሔር ልጅ ብቻ ብሎ ሌላኛውን የውዴን part ማሳየት የማይቻል ከሆነ እሱ ውዴ አይደለም። እንዲያውም ኢየሱስን በእግዚአብሔር ልጅነቱ ልክ ብቻ ሐዋርያቶች አላስተማሩ። ጴጥሮስም በሰው ልጅነቱ ያለውን አስተምሯል። ለእያንዳንዱ እንደ ስራው በሚፈርድ ማንነቱ ደግሞ ምን እንደሚባል አስተምሯል። ስለዚህ ሐዋርያቱ እንደዚህ ነው ያስተማሩት። ኢየሱስን በእግዚአብሔር ልጅነት ብቻ ልክ ከተማርነው ኢየሱስን በዲያብሎስ ልክ ነው ያወቅነው ማለት ነው። ኢየሱስን ዲያብሎስ በሚያውቀው ልክ ብቻ ነው። ኢየሱስ ለዲያብሎስ ውዱ አይደለም፣ ውዴ ለእኛ ነው። ኢየሱስ ለዲያብሎስ ልታጠፋን መጣህ ወይ ነው ያለው። አጥፊው ነው ለሱ አጥፊዬ ነው ብሎ ነው የሚያምነው። ስለዚህ ልታጠፋኝ መጣህ ያለውን በእግዚአብሔር ልጅነት ብቻ ነው ያስተማረው። የሰራዊት ጌታ እግዚአብሔር ነው ስንል አብ ነው እያልን ነው። በመጽሐፍ ቅዱስ መሰረት የሰራዊት ጌታ እግዚአብሔር ስንል አብ ነው እያልን ነው። ለዚህ ጥቅስ ከሚልኪያስ መጽሐፍ ምዕራፍ 1 ላይ ቶሎ ላውጣና ከዛ ጥያቄ ያላችሁ ሰዎች ልትኖሩ ስለምትችሉ ለእናንተ እድሉን እሰጣለሁ። ሚልኪያስ መጽሐፍ ምዕራፍ 1 ላይ ቁጥር 6 እንደዚህ ይላል። 1 ቁጥር 6 እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንሁ ክብሬ ወዴት አለ? እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። የሰራዊት ጌታ እግዚአብሔር ሲል መጽሐፍ ቅዱስ አብን ነው የሚያመለክተው። አንድም ቦታ ላይ በመጽሐፍ ቅዱስ ውስጥ የሰራዊት ጌታ እግዚአብሔር ብሎ እግዚአብሔር ወልድ የሚባል ነገር የለም። የሰራዊት ጌታ እግዚአብሔር ብሎ አባት ነኝ ነው ያለው። ይሄ ነው የመጣው። ሚልኪያስ መጽሐፍ ምዕራፍ 4 ላይ፣ ምዕራፍ 1 ነው አሁን ያነበብኩት። ይሄ አባት ነኝ ያለ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ በምሰራበት ቀን ይላል ሚልኪያስ ምዕራፍ 4 ቁጥር 3 ላይ፣ በምሰራበት ቀን በደለኞች ከእግራቸው ጫማ በታች አመድ ይሆናሉና እናንተ ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። ለእስራኤል ሁሉ ስርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። ማን ይላል ይሄን? የሰራዊት ጌታ እግዚአብሔር። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ማን ነው የሚመጣው? የሰራዊት ጌታ እግዚአብሔር። ማን ነው የሰራዊት ጌታ እግዚአብሔር? አብ፣ አባት ነው። ከአብ በስተቀር የሰራዊት ጌታ እግዚአብሔር የተባለ በመጽሐፍ ቅዱስ ውስጥ የለም፣ የለም። በቃ ካለ ታመጣለ፣ ከሌለ የለም። ስለዚህ ያ የመጣው የሰራዊት ጌታ እግዚአብሔር ነው። ስለዚህ ነው ናትናኤል ሲናገር የእግዚአብሔር ልጅም ነው የሰራዊት ጌታ እግዚአብሔርም ነው የእስራኤል ንጉሥ ነው ያለው። ስለዚህ ውዴ ነጭና ቀይ ነው፣ በምድር ላይ ያለ ነው። የእስራኤል ንጉሥም የእግዚአብሔር ልጅም የተባለው እንጂ በምድር ላይ ያለ የእግዚአብሔር ልጅ ብቻ ነው፣ ሰው ብቻ ነው። ታዲያ እንዴት አድርጎ የእግዚአብሔር ልጅም የእስራኤል ንጉሥም ተባለ? ማን ነው ይሄን ያለው? በኢየሱስ የታየ ሰው አልታየህም ማለት ነው። ኢየሱስ ከበለስ በታች ሳለህ አየሁህ ነው ያለው። ዛሬ እዚህ ያላችሁ ወገኖች ኢየሱስ እንደዚህ የገባችሁ አንተ የእግዚአብሔር ልጅ ነህ፣ አንተ የሰራዊት ጌታ እግዚአብሔር ነህ፣ አንተ የእስራኤል ንጉሥ ነህ፣ አንተ የምትቤዥ ነህ፣ አንተ ፊተኛ ነህ፣ ኋለኛ ነህ ብላችሁ ማለት የቻላችሁ ሰዎች ይህንን ክብር ለራሳችሁ እንዳትወስዱ አደራ እላችኋለሁ። ይሄ ክብር የሚሰጠው ለሱ ነው። ለምን? ይህንን የተናገረው ሰው ከበለስ በታች ሳለሁህ አየሁህ የተባለ ሰው ነው። ታይተን ነው፣ ታይቼ ነው በሉ። የእኔ ጥበብ ነው አትበሉ። እኔ ጥበበኛ ስለሆንኩ፣ እኔ መጽሐፍ ማገላበጥ ስለምችል፣ እኔ ጸሎተኛ ስለሆንኩኝ፣ እኔ ጾመኛ ስለሆንኩኝ፣ በጣም እግዚአብሔርን በጣም የምፈልግ ሰው ስለሆንኩ ነው ይሄ የገባኝ እንዳትሉ፣ ስለታየን ነው። ከበለስ በታች ሳለሁህ አየሁህ ነው ያለው። ታይተሻል እህቴ፣ ታይተሃል ወንድሜ። የሃይማኖት ቤት ትምህርት አይደለም ያየህ፣ የሃይማኖት መጽሐፍ ጸሐፊዎች አይደለም ያዩህ፣ scholars ምናምንትስ ምናምንትስ ብለው ሰዎች የሚሏቸው አይደለም ያዩ፣ ኢየሱስ ነው ያየ። ኢየሱስ ሲያይህ የኢየሱስ ክርስቶስ ይሄ ሁለቱም ነገር ይታያል። ኢየሱስ ሲያይህ የእግዚአብሔር ልጅነቱም ይታያል። እሱ ራሱ በምድር እያለ የእስራኤል ንጉሥ መሆኑ ይታያል። ሞቶ ከተነሳ በኋላ አይደለም። No, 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 no። ሞቶ ከተነሳ በኋላ አይደለም። እዛው በምድር እያለ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ ማለት ካልቻልክ ኢየሱስን አላወቅከውም። ሰውነቱን ብቻ እያጠና የእግዚአብሔር ልጅነቱን ብቻ እያጠና ከሄድክ ውዴን አይደለም እየተማርከው። ውዴ ነጭና ቀይ ነው። ውዴ ተቀዳሽ ነው። ውዴ ቀዳሽ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 36 ላይ እንደዚህ ይላል። በቅድሚያ የማነበው ውዴን የማያውቁ ሰዎች ስለ ውዴ የሚናገሩትን። ስለዚህ ዮሐንስ ወንጌል ምዕራፍ 10 ቁጥር 36 ላይ ውዴን የማያውቁ ሰዎች ስለ ውዴ ማውራት ሲፈልጉ ሁሌ ከሚጠቅሷቸው ጥቅሶች አንዱ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 36 ምን ይላል?
ከ35 ጀምሮ መጽሐፍ ይሻር ዘንድ አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላሉ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁ ይላል። አብ ምን ያደረገውን? የቀደሰውን። ውዴ በማን የሚቀደስ ነው? በአብ የሚቀደስ ነው። ተቀዳሽ ነው። አብ የቀደሰውን፣ አብ የቀደሰውን። ዮሐንስ ወንጌል ምዕራፍ 17 ቁጥር 19። ውዴ ደግሞ መጣ። አሁን ደግሞ እዚህ ጋር እንደዚህ ይላል፣ እነሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነሱ እቀድሳለሁ። እዚህ ጋር ደግሞ ራሱን የሚቀድስ ሆኖ መጣ ውዴ። ማቴዎስ 10:36 ላይ አብ የቀደሰው ብሎ ነው የተናገረው፣ ተቀዳሽ ሆኖ። እዚህስ ደግሞ እኔ ራሴን እቀድሳለሁ፣ ራሱን ቀዳሽ ሆኖ ደግሞ መጣ። ውዴ ይሄ ነው። ሁል ጊዜ ከእኛ እናንተም ጋር ነኝ ይላል። ሁል ጊዜ ከእናንተ ጋር አይደለሁም ይላል። የበጎች በር ነኝ ይላል። የበጎች እረኛም ነኝ ይላል። ተቀዳሽም ነኝ ይላል። ራሴን የምቀድሰው ደግሞ ራሴ ነኝ ይላል። ውዴን አንድ ቦታ ላይ አሰልፈህ ከመላእክት በጥቂት አንሶ ነበር ይልሃል። ከመላእክት አብዝቶ ይበልጣል ደግሞ ይልሃል። ውዴ ነጭና ቀይ ነው። አንደኛውን አቅጣጫ ብቻ የውዴን ይዘህ ከሄድክ ውዴን አታውቀውም። ለዚህ ነው ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ትለምኚው ነበራል። ያላወቁት ሰዎች ለማኝ ብቻ እንዲህ ሲጸልይ አይታየም ይላል። ሲጸልይ ይታየኛል፣ ሲጸልይም ይታየኛል፣ የሚጸለይለትም ሆኖ ደግሞ ይታየኛል። ከመላእክት አንሶም ይታየኛል፣ ከመላእክት እጅግ በልጦም ይታየኛል። የእግዚአብሔር ልጅም ሆኖ ይታየኛል። የእስራኤል ንጉሥ የሰራዊት ጌታ እግዚአብሔር አብ ሆኖ ደግሞ ይታየኛል። ይመጣል የተባለው የሰራዊት ጌታ እግዚአብሔር አብ እንደሱም ይታየኛል። በሰው ልጅነቱ የእግዚአብሔር ልጅ ተብሎ በጴጥሮስ የተናገረለት ይታየኛል። በዛው በጴጥሮስ ደግሞ ለእያንዳንዱ እንደ ስራ በሚፈርድ ማንነቱ ደግሞ አባት ብላችሁ ጥሩት የሚለውም እሱም ይታየኛል። ውዴ ነዋ። ውዴ ነጭና ቀይ ነው እንጂ የዚህኛውን ብቻ መርጠን በላ ይታየኛል፣ ጠጣ ይታየኛል፣ ደከመውም ይታየኛል። እንደ ፀሐይ የሚበራ አካል ሆኖም ይታየኛል። ሌላ ሰፈር ላይ በላ እኮ ጠጣ፣ ስለዚህ እኛ እንደኛ እኮ ነው፣ ሲበላ አላየኸውም፣ ሲጠጣ ሲደከመው ሲል አላየኸው፣ እሱ ሁሉ ታይቶኛል። ግን እኛ ማድረግ የማንችለውንም የሚችል ሰው ሆኖ ደግሞ ይታየኛል። እኛ የምንችለውን እኛ መሆን የቻልነውን ብቻ ያለለትን ብቻ ነው የሚጠቀሰው። እሱ ውዴ አይደለም። እኛ የምንራበውን ተላው ተርቧል፣ ተጠምቷል። ልክ እሷ አደላት። ያው ሰው ደግሞ እንደ ፀሐይ የሚበራ ሆኖ ደግሞ ብቅ ሲል ምን ታደርገዋለህ? ውዴ ነዋ። ውዴ እንደዚህ ነው። ውዴ እንደዚህ ነው። ነጭና ቀይ ነው። እግዚአብሔር ይመስገን። ውዴ አንበሳ ነው። ውዴ በግ ነው። የይሁዳ አንበሳ ነው ብሎ ይለውና የታረደ በግ ደግሞ ነው ይላል። እንዴ አንበሳ በግ እንዴት ይሆናል? ውዴ ግን ነው። ውዴ ግን እግዚአብሔር ይመስገን። መጽሐፍ ቅዱሳችን ለዚህ ነው አብና ወልድን በአካል እንድንከፋፍለው ያልፈቀደው። የማይታይና የሚታይ በመሆን ያለውን ልዩነት ያስቀምጣል። በአካል እንድንከፋፍለው ግን ፈቅዶ አያውቅም። በስራ ያስቀምጣል። አብን ላኪ ያደርጋል፣ ወልድን ተላኪ ያደርጋል። አብን ሰጪ ያደርጋል፣ ወልድን ተቀባይ ያደርጋል። እግዚአብሔር ይመስገን። ግን በአንድም ቦታ ላይ አብን እና ወልድን የተለያዩ አካላት አያደርግም። ይሄ ላኪ የተባለው ላኪ የተባለው ሰጪ የተባለው አብ በእኔ ነው የሚኖረው ብሎ ይናገራል። አንድም ሰው እስከ ዛሬ ይህን እውነት ካገኘው ጊዜ ጀምሮ ከብዙ ሰዎች ጋር ውይይት አድርጌያለሁ። ከስድብ በስተቀር፣ ከማንቋሸሽ በስተቀር፣ ከማጥላላት በስተቀር፣ ከማፌዝ በስተቀር፣ ከማሾፍ በስተቀር አብና ወልድን በአካል የሚለያይ ማስረጃ ያቀረበ አንድም ሰው ገጥሞኝ አያውቅም። ኢየሱስ ክርስቶስ ስለ አብና ስለ ወልድ በቀጥታ የተጠየቀባቸው ሁለት ቦታዎች ብቻ ናቸው መጽሐፍ ቅዱስ ውስጥ ያሉት። አንደኛው በዮሐንስ ወንጌል ምዕራፍ 8 ላይ ነው። አባትህ ወዴት ነው ተብሎ ተጠይቋል። ሌላው በዮሐንስ ወንጌል ምዕራፍ 14 ላይ ነው። አብን አሳየንና ይበቃናል ተብሎ ተጠይቋል። ቀጥታ በዮሐንስ ወንጌል ምዕራፍ 14 በተጠየቀበት ቦታ ላይ እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ብሎ ነው የነገራቸው። ስለዚህ ላኪ የተባለው ተላከ በተባለው ወልድ ሆኖ ነው ስራውን የሚሰራው። ሰጪ የተባለው ተቀባይ ነው በተባለው በወልድ ሆኖ ነው ስራውን የሚሰራው። በአካል ተለያይቶ አይደለም። ላኪ ሲባል አላየም? አይቻለሁ። ተላኪንም አይቻለሁ፣ ላኪንም አይቻለሁ። ሰጪንም አይቻለሁ፣ ተቀባይንም አይቻለሁ። ልክ ይህን እንዳየሁ ደግሞ ላኪም ሰጪም የተባለው የሚኖረው የሚሰራው የሚታየው ደግሞ የተላከ ተቀባይ በተባለው ወልድ ሆኖ እንጂ በተለያየ አካል ሆኖ ነው የሚሰራው አይልም አይልም። ስለዚህ የኢየሱስ ሁለቱንም ሁለንተና ማየት ካልቻልን ውዴን አላወቅነው። ውዴን መጽሐፍ ቅዱስ እንደዚህ አስቀምጦታል። ይሄ ውድ በዚህ ደረጃ የገባችሁ ሰዎች የበለጠ እንድታከብሩት፣ የበለጠ እንድታመሰግኑት፣ ውዳችሁን እስከ ዛሬ ካከበራችሁት በላይ እንድታከብሩት ይረዳችኋል ብዬ አምናለሁ። ውዴን ደግሞ አንደኛውን አቅጣጫ ብቻ ይዛችሁ ሌላኛውን የውዴን አቅጣጫ ሳታዩት እንዴት ሊሆን ይችላል? በእኛ vocabulary የለም፣ በእኛ dictionary ላይ የለም እንደዚህ አይነት ጉድ የምትሉ ሰዎች የምናጠናው መጽሐፍ ቅዱስ ነው እንጂ dictionary አይደለም። የምናጠናው መጽሐፍ ቅዱስ ነው እንጂ የ scholar ኦች ፍልስፍና አይደለም፣ ግምት አይደለም። የምናጠናው መጽሐፍ ቅዱስ ነው። ስለዚህ የመጽሐፍ ቅዱሱ ኢየሱስ የመጽሐፍ ቅዱሱ ውዴ ነጭና ቀይ መሆኑን አበስራቸዋለሁ። ይህንን ሁለቱንም የኢየሱስን ማንነት ካላወቅን በአንድ ጊዜ ከመላእክት የሚያንስ በአንድ ጊዜ ደግሞ ከመላእክት እጅግ አብዝቶ የሚበልጥ ሆኖ የተነገረለትን ኢየሱስ በግም የበጎች በርም እረኛም ዋስም ጠበቃም የእግዚአብሔር ልጅም የእስራኤል ንጉስም የሰው ልጅም ለእያንዳንዱ እንደሰራው የሚፈርድ አባትም እንደዚህ ሆኖ ነው በመጽሐፍ ቅዱስ የተቀመጠውና በጣም አዝናለሁ። በሃይማኖት ቤት የኢየሱስ አንደኛው አቅጣጫ ብቻ ትኩረት እየተሰጠ ሌላኛው የእሱ አቅጣጫ እንዳይታይ እንዳይነገር እየተሸፈነ እንዲኖር ተደርጓል። ያንን የኢየሱስ ክርስቶስን ውዴን ነጭና ቀይ ብሎ የሚያስተምር የውዴን አንዱን ብቻ ሳይሆን ሁለቱንም የውዴን መልክ ለማሳየት ደግሞ የሚሞክሩ ወገኖችን ደግሞ እንደ የተለያየ ስም እየተሰጠ አንዴ ኢየሱስ ብቻ አንዴ ምናምን ብቻ ነው። ብቻ የለውም እኮ ውዴ ነጭ ብቻ አይደለም፣ ውዴ ቀይ ብቻም አይደለም። እኛ ውዴን ነጭ ብቻ ብለን አስተምረን ማናቅም፣ ውዴን ቀይ ብቻ ብለን አስተምረን አናቅም። ውዴ ግን ነጭና ቀይ ነው። አንደኛውን ብቻ side የሚያስጠና ክፉ መንፈስ ነው። ኢየሱስን በእግዚአብሔር ልጅነቱ ብቻ አውቃችሁት ከሆነ ዲያብሎስ ማለት የቻለውን ብቻ ነው ማለት የቻላችሁት። ዲያብሎስ ስለ ኢየሱስ ስለ ውዳችን ማለት የቻለውን የዲያብሎስ አቅም ላይ ነው ያላችሁት። ዲያብሎስም ማለት ችሏል። እሱም እንደ ናትናኤል ግን የእግዚአብሔር ልጅም ነው የእስራኤል ንጉስም ነው ማለት ግን አልቻለም። እንደ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በሰው ልጅነቱ ለእያንዳንዱ እንደ ስራው በሚፈርድ ማንነቱ ደግሞ አባት ብላችሁ ጥሩት ማለት ግን ዲያብሎስ አልቻለም። ይህንን ማለት የቻላችሁ ሰዎች፣ ይሄ የገባችሁ ወንድሞቼና እህቶቼ፣ ከዚህ በላይ ሊያስደስታችሁ የሚገባ ስለ ኢየሱስ መታወቅ የሚገባ ሌላ ነገር የለም። የኢየሱስን ጥግ አውቃቸዋል። በጣም ልትደሰቱ፣ በጣም እግዚአብሔር ልታመሰግኑ፣ ከምንም አይነት እዚህ ከሚወራ በየሚዲያው ከሚወራ ግማሽ ጎን ብቻ ከሚወራለት ኢየሱስ ጋር እንዳታነጻጽሩ። ዝም ብሎ ስለሚከራከሩ፣ ዝም ብሎ እንዲህም እንዲያም ስለሚባል እኔና እናንተ ጋር ያለው ኢየሱስ እንደሱ አይነት አይደለም። አንደኛውን አቅጣጫ ላይ ብቻ እዛ አንደኛውን side ላይ ብቻ ያተኮረ እሱ ኢየሱስ አይደለም እኛ ጋር ያለው። እኔና እናንተ ጋር ያለው ውድ ኢየሱስ ነው። ውድ አድርጋችሁ ያዙት። በጣም ውድ ነው። ከውድም ውድ የሆነ ኢየሱስ አንቺ ጋር አለ፣ አንተ ጋር አለ። ቀይና ነጭ መሆኑ ገብቶ ከሆነ ተባረኩ። አሁን ለጥያቄ እድል የምሰጥበት ጊዜ ነው።